ሁለቱን መቃንና ጉበኑን ይቀቡት። ቁጥር 11፣ ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። ቁጥር 13፣ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ቁጥር 21 ላይ ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት። ዝቅ ብዬ አነባለሁ። ቁጥር 23 ላይ እግዚአብሔርም ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ያልፋል፣ አጥፊውም ይመታቸው ዘንድ ወደ ቤታቸው እንዲገባ አይተወው። አሜን። ክብር ለኢየሱስ ይሁን። ዕብራውያን ላይ ደግሜ አነባለሁ። ዕብራውያን መጽሐፍ ላይ እና አብረን እንጸልያለን። ዕብራውያን ምዕራፍ 12 ከ22 እስከ 24። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆነው ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። አሜን። እንጸልያለን። ማራላባራላባራላባዲቦስ ዤለዲጋ ፕራንድሎቮ ጄኒጋ ማንዳራላባይ ማራላባራላባዲቦስ ቬግላባጂኒጋማን። መንፈስ ቅዱስ እንወድሃለን። መንፈስ ቅዱስ እውቅና እንሰጣሃለን። ራሳችንን እንሰጣሃለን። ጊዜውን እንሰጣሃለን። መድረኩን እንሰጣሃለን። ጉባኤውን እንሰጣሃለን። ራሳችንን ሁለንተናችንን እንሰጣሃለን። መንፈስ ቅዱስ ሜራላባራላባራላባራላባራላባ እንጸልያለን። እግዚአብሔር የልቡን ለልባችን ይናገረን። ማራላባራላባራላባዲቦሳጋ ፕራዲያላማንትሮቦ ጄኔጋማንዳራላባ ያላባራላባራላባዲቦስ ዢላባጋባሩባ ያላባራላባራላባዲቦስ ጋባዱራላማይ ማራላባራላባዲቦስ ዤኒጋ ፖራ ባያላዲያላማንቱ ዢኒጋ ፕራንድሎቮዲያላማንታ። ቅዱስ አባት በጌታ በኢየሱስ ስም እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ክብርን ሁሉ ላንተ እናመጣለን። ጸሎታችንን በዚህ ስፍራ ስለሰማህ እናመሰግንሃለን። አምልኳችን፣ ምስጋናችን፣ ዝማሪያችን ስለተቀበልክ እናመሰግንሃለን። አሁን ደግሞ በፊትህ አለን፣ በእግሮች ስር አለን። አንተ የሕይወት ቃል አለ። የልብህን ለልባችን በመንፈስ ቅዱስ እንድትናገረን በኢየሱስ ስም እንጸልያለን። ጊዜውን፣ ስፍራውን፣ ሁለንተናችንን፣ ጉባኤውን ለቅዱሱ መንፈስ ለመልካሙ መንፈስ አሳልፈን ሰጠን። ክፉ ሁሉ በኢየሱስ ስም የታሰረ ይሁን። ተቃዋሚ ኃይል ሁሉ በኢየሱስ ስም የታሰረ ይሁን። መልካም ሁሉ የተፈታ ይሁን በኢየሱስ ስም አሜን። Praise God። ክብር ለኢየሱስ ይሁን። በደም ውስጥ ኃይል አለ። በደም ውስጥ ኃይል አለ። There is power in the blood of Jesus። በኢየሱስ ደም ውስጥ ኃይል አለ። የሚፈውስ ኃይል፣ ነፃ የሚያወጣ፣ ከስራት የሚፈታ፣ ቀንበር የሚሰብር፣ እስራቶችን የሚበጣጥስ ኃይል አለ። በደም ውስጥ ኃይል አለ። ቅድም እንደነገርኳችሁ የዛሬ ወር በዚህ ርዕስ ላይ ፓስተር ይናገር ነበር። በዛ ጊዜ ነው በልቤ ያስቀመጠው። የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። ዛሬም ይሰራል። ዛሬም ኃይል አለው። ዕብራውያን 11:28 ላይ እንደዚህ የሚል ቃል አለ። አጥፊው የበኩር ልጆችን እንዳይነካ ሙሴ የደም መርጨትን በእምነት አደረገ ይላል። አጥፊው የበኩር ልጆችን እንዳይነካ፣ አጥፊው የበኩር ልጆችን እንዳይነካ ሙሴ የደም መርጨት በእምነት አደረገ ብሎ የእግዚአብሔር ቃል ይናገራል። ታሪኩን እንደምታውቁት ዘጸአት 12 ላይ እግዚአብሔር 9 ተአምራትን ካደረገ በኋላ 10ኛውን ታምራት የመጨረሻውን ታምራት በደም እግዚአብሔር የደሙን የመጨረሻውን ከስራት ከባርነት የሚወጡበትን ታምር ሊያደርግ በወደደ ጊዜ ሁሉም ጠቦት አንዳንድ በግ ወይም አንዳንድ ፍየል በቤቱ የፋሲካ በግ ይረዱ አለ። በጉበንና በመቃኑ ላይ ይቀቡት አለ። እግዚአብሔር ከንጉሱ ከግብፃዊው ንጉስ ቤት ጀምሮ እስከ ታች እስከ ተራዋ ሴት ድረስ በኩርን ሁሉ ምን አደርጋለሁ አለ? እመታለሁ አለ። በኩርን ሁሉ እገላለሁ። በኩርን ሁሉ የግብፃውያንን በኩር ሁሉ እገላለሁ። የግብፃውያንን በኩር ስገድል ስመታ ተደባልቆ የእናንተ በኩር እንዳይመታ ምልክት ይሆን ዘንድ ደሙን በጉበንና በመቃኑ ላይ አድርጉት አለ። በመቃንና በጉበኑ ላይ ደሙን ባየው ጊዜ አልፋለሁ፣ የዛ ቤትን በኩር አልመታም። አጥፊው በሚመጣ ጊዜ ያንን ምልክት ሲያይ የደሙን ምልክት ሲመለከት አልፎ ይሄዳል። የዛ ቤትን የእስራኤል ቤትን በኩር አይመታም። ስለዚህ ይህንን ምልክት አድርጉ ብሎ ይህን ስርዓት ሰጣቸው። ይህን ስርዓት ከሰጣቸው በኋላ ታሪኩን እንደምታውቁት በኩር በኩሩ የግብፅ ሲመታ በግብፃውያን ቤት ታላቅ ለቅሶ ዋይታ ሲሆን ትመለከታላችሁ። በእስራኤል ቤት ግን ይሄ አልሆነም። ከምኑ የተነሳ? ከደሙ የተነሳ፣ ከደሙ ማህተም የተነሳ፣ ከደሙ ምልክት የተነሳ ደሙን ባየ ጊዜ አልፎ ይሄድ ነበረ። አጥፊው የበኩር ልጆችን እንዳይነካ ሙሴ ደም መርጨት በእምነት አደረገ ይላል። በእምነት አደረገ። የምን ልጆችን እንዳይነካ? የበኩር ልጆችን እንዳይነካ። የበኩር ልጆችን እንዳይነካ። እኔና እናንተ በክርስቶስ ኢየሱስ ከደሙ የተነሳ በአዲስ ኪዳን እግዚአብሔር በኩር እንዳደረገን የእግዚአብሔር ቃል ይናገራል። በእግዚአብሔር ልጅነት ኢየሱስ በኩር ነው። ኢየሱስ በኩር ተብሎ ተጽፏል። በእግዚአብሔር ልጅነት በኩር ነው። ከሙታንም በመነሳት በኩር ነው። ግን ጌታ ኢየሱስ እሱ ያለውን አይነት ብኩርና ሊሰጠን ወደደ። ያንን ብኩርና እንድናገኝ ወደደ። ለዚህ ነው ያዕቆብ በመልእክቱ ሲጽፍ ያዕቆብ 1:18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ለፍጥረቱ የበኩራት አይነት እንድንሆን፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እግዚአብሔር አስቦ ነው የወለደን። በአጋጣሚ አይደለም የተወለድሽው፣ በአጋጣሚ አይደለም የተወለድከው። አስቦ ነው የወለደን። ምን እንድንሆን? የበኩራት አይነት እንድንሆን፣ የኢየሱስ አይነት እንድንሆን፣ ተመሳሳይ እንድንሆን፣ ከኢየሱስ ያነሰ አይደለም፣ የኢየሱስ አይነት እንድንሆን፣ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ስለዚህ አንቺ በኩር ነሽ፣ አንተ በኩር ነህ። የበኩራት አይነት እንድንሆን ነው የተወለድነው። ለዚህ ነው ቅድም ባነበብኩላችሁ ክፍል ላይ ዕብራውያን ላይ በሰማይም ወደ ተጻፉ ወደ በኩራት ማህበር ብሎ የእግዚአብሔር ቃል ይናገራል። ከአቤል ደም ይልቅ የተሻለውን የሚበልጠውን ወደሚነገር ወደ ኢየሱስ ደም ደርሳችኋል ይላል። መጀመሪያ ምን አለ? ወደ በኩራት ማህበር ደርሳችኋል። ወደ በኩራት ማህበር ምን ብላችኋል? ስለዚህ የበኩራት ማህበር ውስጥ አንቺ አለሽ፣ የበኩራት ማህበር ውስጥ አንተ አለህ፣ እኔ ያለው በኩራት አደረገን። በምስር ወጥ የማይሸጥ ብኩርና፣ በዚህ ዓለም ተራ ነገር የማይሸጥ ብኩርና፣ በቀላል በሆነ ነገር የማይሸጥ የማይለወጥ ብኩርና አግኝተናል። ክብር ለኢየሱስ ይሁን።
የማይለወጥ፣ በምንም የማይቀየር ብኩርና ሰጥቶናል። ወደ በኩራት ማህበር ጠርቶናል። ወደ በኩራት ማህበር አስገብቶናል በክርስቶስ ኢየሱስ። ስለዚህ አጥፊው የበኩር ልጆችን እንዳይነካ ሙሴ ደም መርጨት እንዳደረገ አሁን እዚህ ጋር የደም መርጨት የሚያደርገው ኢየሱስ ነው። ልክ በጌታ ስትሆኝ፣ ልክ በጌታ ስትሆን በዚህ ደም ተረጨሽ፣ በዚህ ደም ተረጨ። ከአቤል ደም ይልቅ የሚበልጠውን የሚሻለውን ወደሚናገር ወደ ደም መርጨት ደርሳችኋል ይላል። ወደዚህ ደም ደርሰናል። አሜን። በዚህ ደም ተረጭቻለሁ፣ በዚህ ደም ተረጭተሻል፣ በዚህ ደም ተረጭተሃል። የሆነ ሰው እንደ ሙሴ በእጁ አንስቶ የሆነ ነገር አድርጎ አይደለም የረጨ። ኢየሱስ ረጨሽ። ኢየሱስ በዚህ ደም ረጨ። ስለዚህ እኛ የበኩራት ማህበር ስለሆነን፣ ወደዚህ ብኩርና ስላመጣን፣ በዚህ ደም ስለተረጨን የትኛውም አጥፊ እኛን ሊነካ አይችልም። እኛን ሊጎዳ አይችልም። እኛን ሊያጠቃ አይችልም። ምክንያቱም ከአቤል ደም ይልቅ የተሻለን የሚናገር ደም አለ። የአቤል ደም ፍረድልኝ ብሎ ሊጮህ ይችላል። ታውቃላችሁ፣ ደም ይጮሃል፣ ደም ይናገራል፣ ደም ድምፅ አለው። የወንድምህ ደም ወደ እኔ ይጮሃል አለ እግዚአብሔር ለቃይል። የወንድምህ ደም ወደ እኔ ምን ይላል? ድምፅ አለው። ደም ፍረድልኝ እያለ ይጮሃል። እግዚአብሔር በሚገባው ቋንቋ ወደ እግዚአብሔር ደሙ ይጮሃል። እግዚአብሔር ግን ስለ ኢየሱስ ደም ሲናገር ከአቤል ደም ይልቅ የተሻለን ወደሚናገር ወደ ደም መርጨት ደርሳችኋል አለ። የተሻለን ይናገርልናል። አሜን። የተሻለን ይናገርልሻል። ምህረትን ይናገርልሻል። በረከትን ይናገርልሻል። መልካምን ነገር ሁሉ ይናገርልሃል የኢየሱስ ደም። እኔ ግን ዛሬ ማታ አጠንክሬ መናገር የምፈልገው የትኛውም አጥፊ አንቺን እንዳይነካ እንዳይጎዳ እለፍ እያለ ይናገርልሻል። Pass over፣ አልፈህ ሂድ እያለ ይናገራል። ድምፅ አለው። ደሙ ባለበት፣ የደሙ ማህተም ባለበት የትኛውም አጥፊ የትኛውም የሚጎዳ ነገር አንቺን አንተን መጉዳት አይችልም። ምክንያቱም ደሙ ይጮሃል። ደሙ ድምፅ አለው። እለፍ ይለዋል። አልፈህ ሂድ ይለዋል። እለፍ እያለ የሚናገር ደም ነው የኢየሱስ ደም። እግዚአብሔር የጌታ ኢየሱስ አይነት እንድንሆን በእውነት ቃል አስቦ ወልዶናል። ስለዚህ ሁላችን የበኩር ልጆች ነን። ወደ በኩራት ማህበር ገብተናል። የበኩር ልጆቹ አድርጎናል አስቦ ስለወለደ። ስለዚህ ሁላችን የበኩር ልጆች ነን። ፋሲካችን ክርስቶስ ታርዶልናልና፣ ክቡር የሆነው ደም ፈሶልናልና፣ ይሄ ደም በእኛ ፈንታ ይናገርልናል። ይሄ ደም በአንቺ ፋንታ ይናገርልሻል። ይሄ ደም በአንተ ፋንታ ይናገርልሃል። አልፈህ ሂድ ይላል። አልፈኸው ሂድ ይላል። አልፈሃት ሂድ ይላል። ይናገራል ደሙ። ክብር ለኢየሱስ ይሁን። ስለዚህ የትኛውም አጥፊ፣ የትኛውም በሽታ፣ የትኛውም ጨለማ፣ የትኛውም ክፉ ነገር ወደኛ ሲመጣ ደሙ ይናገራል። አልፈህ ምን በል ሂድ፣ pass over ይለዋል። አልፈህ ሂድ ይለዋል። ክብር ለኢየሱስ ይሁን። ስለዚህ we are secure። ሁላችንም በዚህ አስተማማኝ በሆነ አምባ ውስጥ፣ በዚህ አስተማማኝ በሆነ ቅጥር ውስጥ ነው ያለነው። በዚህ ደም ተቀጥረን ነው ያለነው። ደሙ ኃይል አለው። አሜን። ምን ይላል ሐዋርያው ጴጥሮስ? አንደኛ ጴጥሮስ 1 ከ1 እስከ 2 ስትመለከቱ ይታዘዙና በኢየሱስ ደም ይረጩ ዘንድ ለተመረጡት ይላል። ጴጥሮስ ለተበተኑት ቅዱሳን፣ በስደት ምክንያት ለተበተኑት ቅዱሳን በጻፈው መልእክት ላይ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። ስለዚህ በኢየሱስ ክርስቶስ ደም ትረጭ ዘንድ ተመርጠሃል። በኢየሱስ ክርስቶስ ደም ትረጭ ዘንድ ተመርጠሻል። እግዚአብሔር የመረጠው አንቺን ነው፣ አንተን ነው። በማ ደም እንድትረጭ? በኢየሱስ ደም እንድትረጭ።
ይሄ ደም ባንተ ላይ ከተረጨ የትኛውም አጥፊ አልፎህ ነው የሚሄደው። የትኛውም አጥፊ አልፎሽ ነው የሚሄደው። በኢየሱስ ደም ይረጩ ዘንድ ለተመረጡት ብሎ የእግዚአብሔር ቃል ይናገራል። የኢየሱስ ክርስቶስ ደም ነፃ አውጪ ደም ነው። ድል ነሺ ደም ነው። አሸናፊ የሆነ ደም ነው። ከየትኛውም እስራት ነፃ የሚያወጣ ደም ነው። ዘካርያስ 9 ከ11 እስከ 12 ስትመለከቱ ላንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ ይላል። ላንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ ምን አድርጌያለሁ? አውጥቻለሁ። ከዛ ውሃ ከሌለበት ጉድጓድ፣ ከዛ መፍትሄ ከሌለበት ነገር ያወጣኋቸው ስለምንም አይደለም፣ ስለ ቃል ኪዳንሽ ደም ነው አለ። ከዛ ውሃ ከሌለበት ጉድጓድ ስለምን አለ? ስለ ቃል ኪዳንሽ ደም። ይሄ የኢየሱስ ደም የቃል ኪዳን ደም ነው። የአዲስ ኪዳን ደም ነው። ይሄ የኪዳን ደም ነው እያለ ሙሴ ሲረጭ የነበረው የፍየሉን፣ የበጉን፣ የዋኖሱን ደም ነው። ይኸው በቃ የኪዳናችሁ ደም እያለ ይረጭ ነበረ። እኔና እናንተ የኢየሱስ ደም ነው። ይሄ ነው የቃል ኪዳኑ ደም። ስለ ሁላችሁ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስለዚህ ያኔ እሱ በስጋ በነበረበት ጊዜ አስቀድሞ ሊሆን ያለውን፣ ሊሰራ ያለውን፣ ሊያደርግ ያለውን እያሰበ ስለ እናንተ የሚፈስ አለ። ዛሬ ላይ ግን ስለኛ የፈሰሰ ነው። አሜን አሜን። ስለዚህ የኪዳን ደም ነው የኢየሱስ ደም። ኪዳን ማለት ስምምነት ማለት ነው፣ ውል ማለት ነው። እግዚአብሔር ከእስራኤል ሕዝብ ጋር ኪዳን ገብቷል። በአዲስ ኪዳን ከኔና ከእናንተ ጋር በደም የሆነ ኪዳን ገብቷል። የአዲስ ኪዳን ደም በደም የሆነ ማንኛውም እስራት ፍጻሜ የሚያገኝበት ደም ነው የኢየሱስ ደም። ማንኛውም እስራት፣ ማንኛውም እስራት። ስለዚህ ማቴዎስ 26:28 ላይ ለብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ሙሴ ይሄ ነው የኪዳኑ ደም እያለ ሲረጫቸው ነበረ። ኢየሱስ ደግሞ ይኸውና ለእናንተ የሚፈሰው አለ። ዛሬ ለእኛ ፈሷል የኢየሱስ ደም። አሜን። የአዲስ ኪዳን ደም። አሜን። ዕብራውያን 9:18 ጀምሮ ስትመለከቱ ስለዚህ ፊተኛን እንኳን ያለ ደም አልተመረቀም ብሎ ይናገራል። ኪዳኑ የተመረቀው በምንድን ነው አለ? በደም ነው። በደም የሆነ ኪዳን ነው። ይሄ ነውርና እድፍ የሌለበት ደም፣ የቃል ኪዳን ደም፣ የአዲስ ኪዳን ደም፣ ከአቤል ይልቅ የተሻለን ነገር የሚናገረው ደም፣ ከየትኛውም እስራት የሚያወጣው ደም። ዕብራውያን 10:29 ላይ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ ብሎ ይናገራል። የተቀደሰበትን የምኑን ደም? የኪዳኑን ደም ብሎ ይናገራል። ስለዚህ የኢየሱስ ደም የምን ደም ነው? የኪዳን ደም ነው። የአዲስ ኪዳን ደም ነው። ይሄ የኪዳን ደም ከየትኛውም እስራት ምን ያደርጋል? ነፃ ያወጣል። እንኳን ይሄ የኢየሱስ ደም ነውርና እድፍ የሌለበት ደም፣ ያ የበግ ያ የፍየል ደም ነውርና እድፍ የሌለበት ብሎ ያንን ደም ከሰጣቸው በኋላ፣ ያንን የደም ስርዓት ከፈጸሙ በኋላ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ አላለም። ከደሙ ስርዓት በኋላ ከዛ በፊት ዘጠኝ ታምራት አድርጓል። ልቡ እየደነደነ አሁንም ልቀቅ ይላል። አሁንም ሕዝቤን ያመልከኝና ያገለግለኝ ዘንድ ልቀቅ ይላል። ከደሙ በኋላ ግን ደግሞ ሕዝቤን ልቀቅ አላለም። የመጨረሻው ነፃ አውጪ ደም፣ ያ ደም እንኳን የመጨረሻ መፍትሄ አምጥቶላቸዋል። ከስራታቸው ከቀንበራቸው ካሉበት ተጽዕኖ አላቋቸዋል። ምክንያቱም የኢየሱስ ክርስቶስ የደሙ ምሳሌ ጥላው ነውና የፍጻሜ ሲያደርግላቸው ትመለከታላችሁ። ከደሙ በኋላ እንዲያገለግለኝ ሕዝቤን ልቀቅ የሚል መልእክት እግዚአብሔር አልተናገረም። ምክንያቱም ለቀቃቸው፣ የፍጻሜ ሆነላቸው። አሜን።
ለዚህ ነው ገላትያ 5:1 ላይ እንግዲህ ልጁ አርነት